የሲዳማ የክልልነት ጥያቄን ተከትሎ ህዝበ ውሳኔ ለመስጠት የተለያዩ መርሃ ግብሮች ሲከናወኑ መቆየቱ የሚታወስ ነው። ይህንን በተመለከተም እስካሁን የተለያዩ መረጃዎችን ለእናንተ ስናደርስ መቆየታችን ይታወቃል። ዛሬ ደግሞ ድምጽ የሚሰጥበት እለት ነው። በዚህ ድምጽ የሚሰጥበት እለት ደግሞ እኛም በሀዋሳ ከተማ የተለያዩ ቦታዎችን ወይም የምርጫ ጣቢያዎችን ተዘዋውረን ለመመልከት ሞክረናል። በዚህ በሀዋሳ ከተማ ከ165 በላይ የምርጫ ጣቢያዎች ይገኛሉ። አሁን የምንገኘው በታቦር ክፍለ ከተማ ዱሜ ቀበሌ ዋርካ የምርጫ ጣቢያ ነው የሚሆነው። በዚህ የምርጫ ጣቢያ ውስጥ ከ2300 በላይ ተመዝጋቢዎች አሉ። እንግዲህ እንደምናየው ያለው ሁኔታ ሰላማዊ ነው። በተለያዩ የምርጫ ጣቢያዎች በመዘዋወር የተለያዩ ግለሰቦችን፣ መራጮችን እንዲሁም ባለስልጣናትን ለማነጋገር ሞክረናል። አጠቃላይ ስላለው የድምጽ መስጠት ሂደትና እንዲሁም ስለሚኖረው ቀጣይ ሂደትም ልናነጋገራቸው ሞክረናል። የነገሩንን እንዲህ እናቀርበዋለን።
በጣም ከፍተኛ ደስታ ነው የተሰማን። ምክንያቱም ይሄ ጉዳይ የብዙ ሰው ዋጋ ያስከፈለ ጉዳይ ነው። ዛሬ በህጋዊና በዲሞክራሲያዊ መንገድ ህዝቦች የራሳቸውን መብት በካርዳቸው ሲያስጠብቁ ማየት ከዲሞክራሲ አንጻርም በጣም ደስ የሚልና ለነገም ዋስትና ነው ብለን የምናምነው ነው። ከዛ ባለፈ ደግሞ የዘመናት ጥያቄ በመመለሱ በጣም ደስተኞች ነን።
የሲዳማ ሕዝብ ጥያቄ የረጅም ዘመናት ጥያቄ ነው። ስለሆነም በጉጉት ነበር ሲጠበቅ የነበረው። አብዛኛው የከተማዋ ነዋሪ ከሌሊቱ 7 ሰዓት ነው ድምጽ ለመስጠት ሰልፍ የያዘውና እጅግ ሰላማዊ የተረጋጋ ሂደት በተሳካ ሁኔታ እየተካሄደ ነው ያለው።
ደስተኛ ነኝ። ለእኔ በጣም ለየት ያለ ቀን ነው። ለሲዳማ ሕዝብም በጣም ታሪካዊ ቀን እንደሆነ ነው የማስበው። የሲዳማ ሕዝብን በምልበት ጊዜ በውስጡ ያሉ ብሔር ብሔረሰቦች አብሮት የሚኖሩትን በሙሉ በጣም ታሪካዊ ቀን እንደሆነ አስባለሁና ለእኔ እጅግ ለብዙ ዘመናት ብዙ ዋጋ የተከፈለበት ጉዳይ ከመሆኑ ጋር ተያይዞ ብሔር ብሔረሰቦች እና ሕዝቦች ራሳቸውን በራሳቸው የማስተዳደር ጥያቄ በሕገ መንግስቱ መሰረት ምላሽ ማግኘቱ ለእኔ በጣም ከፍ ያለ ደስታ ነው የተሰማኝ። ለሀገራችንም ሕዝቦች ትልቅ መልእክት ያለው ነው ብዬ ነው የምወስደው።
ኢጣጣ 1 2 የቀበሌ እንትን የጣቢያው ኃላፊ ነኝ። ወደ 1964 በዚህ ጣቢያ ላይ በኢጣጣ 1 ሀ 2 ተመዝግቧል። 10 ሰዓት ነው እኛ የቦርዱ አስፈጻሚዎች የገባ ነው። ከ10 ጀምሮ ያው የራሳችን ቅሳቅስ ሞልተን ቁጥር ሰጥተን ማህተም መተን ያው ፊርማ እንትን ብለን ከጨረስን በኋላ 12 ሰዓት ላይ ከፍተናል። 10 ሰዓት ላይ ግን ህዝቡ ተሰልፎ ነበርና ያው እኛም እስካልጨረስን መክፈት አንችልም። ሰዓታችን 12 ሰዓት ነው። እስከ 12 ሰዓት ስለሚል በህጉ መሰረት 12 ሰዓት ላይ እኛ ከፍተን ወደ ስራ ገብተናል። ምንም ችግር ያጋጠመን ነገር የለም እስካሁን ድረስ ማለት ነው።
ገመቹ ግርማ እባላለሁ። የዚህ ምርጫ ጣቢያ የገበያ ዳር 1.3 ምርጫ ጣቢያ አስፈጻሚ ነኝ። እስካሁን ያለው ነገር አሪፍ ነው። ያው የመራጮች ተሳትፎም ደስ ይላል። እናንተም እንደምታዩት ያው ሰልፍ አለ። በሰልፍ እያስተናገድን ነው። ያው በተሰጠን ስልጠና መሰረት እያስተናገድን ነው ያለ ነው ማለት ነው። እና ያለው ሂደት ደስ ይላል። በአጠቃላይ የምርጫ የድምፅ አሰጣጥ ሂደቱን የጀመርነው 12 ሰዓት sharp ነው። ግን እኛ ከዛ ቀደም ብለን 10 ሰዓት ነው እዚህ ተገኝተን ሌላ የሚስተካከሉ ነገሮች እያስተካከልን የነበር ነው ማለት ነው።
እሺ፣ ተገኔ ዘውዴ የአስፈጻሚ። 9:30 ጀምሮ እዚህ ሰው ተሰልፏል። ከዛ ጀምረን እኛም አንዳንድ የሚቆጠሩ የሚስተካከሉ ነገሮችን ስናስተካከል ነው የቆየ ነው። ልክ በተባለው በወጣው መርሃ ግብር መሰረት ስራውን ጀምረናል ማለት ነው። እስካሁን ያለው የሰው ስሜት ደስ በሚል ሁኔታ ነው እና እስካሁን ጸጥታው ምኑም ጥሩ ነው። እንግዲህ በደንብ እየሰራን ነው።
አልጋነሽ አሰፋ እባላለሁ። በጣም ደስ ብሎኝ ነው የመረጥኩት። ታምሜ እያለሁ ምርጫ እንዳያልፈኝ ብዬ መጣሁኝ፣ መረጥኩኝ።
ሰው ደስ በሚለው እንቅልፉን ትቶ ምን ብሎ ያው ቤቱን ለቆ ወጥቶ እንዳለ ውጭ እንዳለ ነው የተመለከትኩት፣ ያየሁት እንደታዘብኩት። እና እጅግ ደግሞ ደስ በሚለው ከሌላው ይልቅ በሰላማዊ ምንም ስጋት በሌለበት ጸጥታ በጣም ደስ በሚለው ሁኔታ በተከበረበት ሰው ተሰልፈው በሰልፉ መሰረት ራሱም ለራሱ ደግሞ ተከባብሮ ለትላልቆች ደግሞ አቅም ደካማ ሆነው ለሌላ በእድሜ የገፉ ሰዎች ለትላልቆች አባቶቻችን ቅድሚያ እየሰጡ ያው እንግዲህ በዚህ ሁኔታ ነው ነገሩ እየተካሄደ ያለው። ምንም ግልጽ ያልሆነኝ ነገር የለም። አይቼዋለሁ። ያየሁት ደግሞ እንግዲህ ውስጥም ደግሞ ደስ በሚል ሁኔታ ነው መስተንግዶም እያገኘን ያለ ነው። ሲያስተናግዱ የነበሩት አስተባባሪዎች በጣም በአሪፍ ሁኔታ ነው። አንድም ደግሞ ያልገባ ነገሮችም ካለ እያስረዱን ነው። በእርግጥ አሁን እንግዲህ ለወጣቶች ይህ ችግር አለ ብዬ ያጋጥመ ብዬ አላስብም። እና ለሌሎቹ ደግሞ ትንሽ ያው እንግዲህ ገፋ ገፋ ላሉ ሰዎች እያስረዱ ያለው ነገር እንግዲህ እንዲገባቸው ምናምን በሚገባቸው ቋንቋ እያስረዱ እያስተማራቸው ምናምን በዚህ ሁኔታ ነው እየተካሄደ ያለው። ምንም የሚከብድ ነገር የለም፣ ወጣ ያለ ነገር የለም ብዬ አስባለሁ። ምንም የለም። በጥሩ በአሪፍ ሁኔታ ነው ታዘብኩት።
ውጤቱ ምንም ይሁን ምን የህዝቡ አቀባበል ምን መሆን አለበት ብለህ ታስባለህ?
ያው እንግዲህ ይሄ በጉልበትና ምናምን እኮ የሚባለው ነገር እኮ አይደለም። ሲጀመር እኮ ፍትሃዊ ነው። ደግሞ ታውቂያለሽ፣ ይሄ ነገር እኮ ወጣ የሚያደርገው ነገር ምን እንደሆነ ታውቂያለሽ? በኢትዮጵያ ደረጃ ባለነው በእኛ በምናውቀው ደረጃ በፍትሃዊነት በህገ መንግስቱ ታቅዶ ፍትሃዊ ሆነ በሪፈረንደም እየተካሄደ ያለው ይሄ የብቸኛ ክልል ነው ብዬ አስባለሁ። እንግዲህ እኛ በእኛ ደረጃ የምናውቀው ብቸኛ ክልል እንደሆነ ነው የምናውቀው። እንግዲህ ክልል ሊሆንም ላይሆንም ይችላል። እንግዲህ በእኔ እንደ ብሔሩ ተወካይ ሙሉ እምነት አለኝ፣ እናሸንፋለን ብዬ አስባለሁ። እናሸንፋለን እና ድንገት ደግሞ ከተሸነፈን ደግሞ እንዴት ተሸነፈን ምናምን ብለን ለሌላ ነገር ደግሞ በሌላ ነገር በዛቻ ምናምን በዱላ የሚነሳ ጉዳይ አይደለም። ይሄ የተነሳውን እኮ ያጋጥመው ችግርም ካለ እንግዲህ ሲጀምር እኮ ችግር እንዳያጋጥመን እኮ የሻፊታ ተወካዮችም እዚህ ጋር አሉ፣ የታዘበው ነው አሉት። እነዛዎች ደግሞ እንግዲህ ከህዝቡ ጋር የህዝቡን አደራ ተወክሎ እንወጣለን ምናምን ብሎ ቃል ገብቶ ነው መጥቶ እዚህ ጋር ቁጭ ያሉት። እንግዲህ ያለ ስራ አይደለም፣ ስራቸው የሰሩ ነው አሉት። ይሄ ነገር ደግሞ እነሱ ጊዜ ቁጭ ብሎ ሌላ ነገር ይፈጠራል የሚል አመለካከት የለኝም። አንድም አይፈጥርም እንደማይፈጥርም እኮ አውቃለሁ። ምክንያቱም ደግሞ በዚህ በአሁን ባለንበት በተሻሻለ ከአንደኛ ክፍለ ዘመን ላይ በአብይ ጊዜ እንደዛ ነገር ይፈጠር ብዬም አላስብም፣ አላምንም። ምንም የሚጨበርበር ነገርም የለም እና በጸጋ ነው የምንቀበለው ውጤቱ።
የድምፅ አሰጣጡ በጣም ጥሩ ነው። ሰው ያው እንግዲህ በፍቃደኝነት ላይ የተመሰረተ ነው ሁሉም የሚመርጠውና ሁሉም ግንዛቤ ያለው ህዝብ ነው አሁን እዚህ ያለውና በትክክል እየመረጡ ነው ያለው ነገር ጥሩ ነው።
ሙሉ ስሜ በላይ ቦቻቻ ይባላለሁ። በዚህ በኢጠታ ቀበሌ ነዋሪ ነኝ። ከምሽቱ በ10 ሰዓት ላይ ያው ምርጫ ለመምረጥ ሲመጣ ከማህበረሰቡ መካከል ያው ታዛቢ አድርገው መርጠው ምርጫ አስፈጻሚዎቹ መርጠውኝ እዚህ የታዘብኩ ነው ያለሁት። ያለው ሂደት በጣም አሪፍ ነው። ህዝቡ ያው ድምጽ ለመስጠት ከሌሊቱ 10 ሰዓት ጀምሮ ወጥቶ በትዕግስት ይጠባበቅ ነበረ እና ህዝቡ ድምጽ ለመስጠት ወይም ለመምረጥ ያለው ፍላጎቱ በጣም ከፍተኛ መሆኑ ያየሁት። እስካሁንም ደግሞ የተፈጠረ ቅሬታ ችግር ምናምን የለም። እኛም የታዘብን ነው። ህዝቡ በሰላም መጥቶ በሰላም እየሄደ ያለበት ሁኔታ ነው ያለው። አስፈጻሚዎቹም ታዛቢዎቹም ህዝቡም በጥሩ ሁኔታ ነው ያለው እስካሁን ድረስ። አንድ ምርጫ መራጭ ከሌላ ጣቢያ መጥተው የመለስናቸው ሁኔታ አለ። በስህተት የመጡ ናቸውና የተመለሱበት ሁኔታ አለ። ከዛ በዘለለ ምንም ችግር አላጋጠመም።